السلام عليكم، السلام عليكم، تقبل الله منا ومنكم. السلام عليكم، السلام عليكم، تقبل الله منا ومنكم. አልሐምዱሊላህ መጣልን ዒዱ የመደሰቻ የመዋደዱ መሰባሰቢያ ወዳጅ ዘመዱ ኒዕማውን ሰጠን እንበል አልሐምዱ እንበል አልሐምዱ።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንኳን ለ1441ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። በአማራ ብዙኃን መገናኛ ድርጅት ውስጥ በተለያዩ የስራ ሂደቶች የሚሰሩ በርካታ የእስልምና እምነት ተከታዮች ሰራተኞች አሉ። ስለዚህ የዛሬ ዝግጅታችን ወደ እናንተ የሚደርሰው ከነዚህ ሙያተኞች ጋር የምናደርገው ቆይታ ይሆናል። የስራ ህይወታቸው ምን ይመስላል፣ ጾምና ስራን እንዴት እያሳለፉት ይገኛሉ የሚለውን ከዛ በተጨማሪ ደግሞ በስራ ህይወት ገጠመኛቸውንም ትዝታቸውንም የሚያጋሩን ይሆናል። በመጀመሪያ ግን እነዚህ ሙያተኞች እነማን ናቸው የሚለውን ለማስተዋወቅ ያክል በየስራ ክፍላቸው በመግባት የቀን ውሏቸውን ቃኘት እያደረግን ከዛ በኋላ ደግሞ ሰብሰብ ብለን ወደ ጨዋታችን የምናቀና ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። በድጋሚ መልካም በዓል ይሆንላችሁ።
السلام عليكم، السلام عليكم، تقبل الله منا ومنكم. السلام عليكم، السلام عليكم، تقبل الله منا ومنكم.
እንዴት ናችሁ?
እሺ።
ቢሮውን ብቻህን ተቆጣጥረዋል።
አዎ ሰላም ነው። እንዴት ነሽ? እሺ፣ እሺ፣ ሰላም ነው። እስቲ ቁጭ በይ እስቲ ነው ቁመሽ።
ኧረ በጣም ብዙ ሰዎች ጋር የሚሄደው ገና።
እሺ፣ እሺ። አይ እንዳይደክምሽ ብዬ ነው።
እውነት ነው፣ እሱ እውነት ነው።
ደህና ነሽ? ሰላም ነው። እንዴት ነው?
እንዴት ነው?
ሰላም ነው።
እንኳን አደረሰ።
እንኳን አብሮ አደረሰን። አመሰግናለሁ።
እንዴት ነው ጾም? እንዴት ነበር?
ጾም አሪፍ ነው። ይኸውልሽ ይኸው ብለን እዚህ ደርሰናል። እንግዲህ ወደ መጨረሻው እየደረስን ነው። ያለፈው በጣም አሪፍ ነበር፣ ደስ ይላል።
በጣም ጥሩ። እስከ ተመልካቾቻችን ራስህን አስተዋውቅልን።
እሺ፣ እኔ የብሮድካስት ኢንጂነሪንግ ዳይሬክቶሬት ዳይሬክተር ኃላፊ ነኝ። ያው የቴክኒኩን part ነው የምመራው። ሙክታር ዳውድ እባላለሁ።
እኔ እኮ ይሄ ልጅ ምንድን ነው ማዕረጉን አስቀድሞ ስሙን ረሳው ብዬ ነበር።
መጀመሪያ ማዕረግ ነው ብዬ ነው፣ ከዛ በኋላ ወደ ስም ይቀጥላል ብዬ ነው።
መልካም፣ በጣም ጥሩ። ስለዚህ ዛሬ ፈጥረን አብረን ነው የምናሳልፈው።
እሺ፣ ደስ ይለኛል።
ወደ ቤት መሄድ አይቻልም። እዚሁ ስራችን ውለን ስቱዲዮአችን ዛሬ አብረን እናፈጥራለን ማለት ነው።
ስለዚህ ዛሬ ቴሌቪዥን ላይ ፊት ለፊት ቁጭ ብለን ነው የምናፈጥረው ማለት ነው።
ፊት ለፊት ነው እንግዲህ ከተመልካቾቻችን ጋር ማለት ነው።
ደስ ይላል፣ በጣም ደስ ይላል። ችግር የለውም። እንግዲህ ተመልካቾቻችን በዛ ሰዓት እንገናኝ ነው የምለው እንግዲህ።
እውነት ነው። ስለዚህ ዝንጥ ብለህ
ያው እንደዚህ ሁኜ አታገኘኝም። እንግዲህ አምሮብኝ በዓል መስዬ ነው የምመጣው። ስለዚህ በዛ ሰዓት እንገናኛለን ብዬ አምናለሁ። እንግዲህ
መልካም ሙክታሬ፣ አመሰግናለሁ።
ችግር የለውም።
መልካም የስራ ቀን ይሁንልህ።
አሜን። በጣም አመሰግናለሁ። እሺ፣ ቻው።
እሺ፣ እና ምንድን መሰለህ መሲ የምናደርገው ያሉት ነገሮችን ቀስ አድርገን ነው ምስሎችን ምናምን የምንይዛቸው። ያለበለዚያ እንትን ይላል።
ጀማል ጀማል፣ ተያዝክ ተያዝክ። አጋጣሚ ክፍል ሄጄ ነበረ፣ የለህም ለስራ እየወጣህ እንደሆነ ነገረኝ።
ያው ሳምንታዊ ፕሮግራም የምናዘጋጅ ስሎች እንግዲህ በጠዋቱ አይደለ።
እስኪ ለተመልካቾቻችን ራስህን አስተዋውቅልኝ።
ያው ጀማል መሐመድ እባላለሁ። እንግዲህ በአማራ ቴሌቪዥን የሳምንታዊ ፕሮግራም አዘጋጅ ሪፖርተር ነኝ።
መልካም፣ እንግዲህ ተመልካቾቻችን ከጎኑ የምትመለከቱት ደግሞ የካሜራ ባለሙያችን መሰረት ጋሻው ነው። መስዬ እንዴት አደርክ? አለሁ አለሁ። ስራ አሪፍ ነው?
ስራ በጣም አሪፍ ነው።
መልካም። ጀሙ እንዴት ነው? እንኳን አደረሰ።
እንኳን አብሮ አደረሰ።
በዓል እንዴት ነው?
በዓል አሪፍ ነው። ያው ረመዳንና ስራ እንግዲህ በተለይ ለጋዜጠኛነት በጣም ፈተና ነው። ምክንያቱም ከጠዋት እስከ ማታ ሩጫ ነው። ስታቀናብር ምን ትያለሽ እና ትንሽ ረመዳንና ጋዜጠኝነት ጠንከር ያለ ግንኙነት አላቸው።
የታወቀ ነው የታወቀ ነው። ያው በጾም ሰዓት ትንሽ እረፍት ያስፈልጋል፣ ግን የኛ ስራ እረፍት የለውም፣ የታወቀ ነው። በበዓሉ ዕለትም ስራ ላይ ልትሆን ትችላለህ።
ያ ነው እኮ ረመዳንና በተለይ ጋዜጠኝነት ጠንከር ያለ ግንኙነት አላቸው የምልሽ ለዛ ነው። ምክንያቱም ያለ እረፍት ስለምትሰሪ ያ ብዙ ጊዜ ረመዳን በተለይም ከሰዓት ላይ ደከም ይልሻል። እኛ ግን ከሰዓት ላይ ቀረጻ ነን፣ ቅንብር ነን። ያው እንግዲህ የጋዜጠኝነትን ስራ ጋዜጠኛ ውስጥ ያለው ሰው ነው የሚያውቀው። ሰዎች ደግሞ እንግዲህ ምናልባት ሲከታተሉት ነው የሚያውቁት።
አዎ መልካም፣ እንግዲህ የቀረጻ ሰዓታችሁ እንዳልሻማባችሁ እንግዶቻችሁ እንዳታስጠብቁ ወደ ቀረጻ መሄድ ትችላላችሁ። እንግዲህ ዛሬ ፈጥርን አብረን ነው የምናሳልፍ። ከሰዓት በኋላ እንግዲህ የስራ ልብስን ወለቅ አድርገህ ዝንጥ ብለህ ስቱዲዮ እንገናኝ።
ግድ ነው። ከሰዓት ላይ ዞሮ ዞሮ እንደዛ ስለሆነ
እሺ ጀሙዬ፣ ቻው ቻው መሲ፣ መልካም ቀን። ወደ ኤፍኤም እያመራን የምንገኘው ከዚህ ደግሞ ሌላ የስራ ባልደረባችን ትገኛለች። ምናልባት live ገብታ እንዳይሆን እንዳንረብሽ ወደ በቴክኒሻሏን የመጣ ነው። ሰላም ነው፣ እንዴት አለሽ? እንደምን አለሽ? ረህመት live ገብታለች? ገና ነች፣ እያየናት ነው። Live አይደለችም። ስለዚህ መግባት እንችላለን። እሺ፣ እናመሰግናለን። እሺ፣ ስለዚህ rehearse እያደረገች ነው። Live አልገባችም ተብለናል። ወደ እሷ ገብተን እንግዲህ ሰላምታችን እናደርሳለን ማለት ነው። እንግዲህ ቴክኒሻሏ እንደነገረችን እንዲሁም ደግሞ ስቱዲዮ በር ላይ on air የሚለው አልበራም። ስለዚህ live ላይ አይደለችም ማለት ነው።
ጸጸቱበታል ለኛ።
ረህመት እንዴት ነሽ?
ደህና ነኝ።
Rehearse ኡን አቋረጥኩኝ።
ችግር የለውም፣ ይቀጥላል፣ ሰዓት ስላለን።
መልካም፣ እንግዲህ ተመልካቾቻችን ዜና ልትገባ ዜናዎችን እያነበበች rehearse እያደረገች ነው ያገኘናት። እንግዲህ ስላቋረጥን ይቅርታ።
ችግር የለውም፣ ሰዓት አለን። ቀድመን ነው የምንዘጋጀው።
መልካም፣ እንኳን አደረሰሽ።
እንኳን አብሮ አደረሰን። አመሰግናለሁ።
እስኪ ለተመልካቾቻችን ራስሽን አስተዋውቂልኝ። በድምጽሽ በደንብ ትታወቂያለሽ ለሬዲዮ አድማጮች። እስኪ ለቴሌቪዥን ተመልካቾች ደግሞ ራስሽን አስተዋውቂልን።
እሺ፣ ረህመት አደም እባላለሁ። በአማራ ብዙኃን መገናኛ ድርጅት ጋዜጠኛ ነኝ። የኤፍኤም ባህር ዳር 96.9 ሪፖርተር ነኝ። ለአድማጮችም ዜናና መረጃዎችን በማቅረብ እሳተፋለሁ ማለት ነው።
መልካም፣ እንግዲህ ጾምና ስራ እንዴት ነበር? እንዴት አለፈ?
ጾምና ስራ ጥሩ ነው። ያው በጾም ጊዜ ስራ አትስሩ አይባልም እና አብዛኛውን ጊዜ እንደውም በስራ ነው የምናሳልፈው። እዚህ ስንሰራ ደግሞ ደስ ይላል። እኔ በበኩሌ በጣም ደስ እያለኝ ነው
እውነት ነው። ጾመኛ አትመስይም ሲጀምር እንዳማረብሽ እንደበራሽ።
ጠዋት አሁን አንቺ ያገኘሽኝ ጠዋት ያው ከሰዓት በፊት ስለሆነ ነው። እንግዲህ ምናልባት ከሰዓት በኋላ ትንሽ ድካም ይኖራል፣ ግን መተጋገዝም ስላለው አይከብደንም።
መልካም። ስለዚህ ሰዓትሽን አልሻማብሽ። ያው ዛሬ የሚኖረን ቆይታ ወደ ቤት መሄድ አይቻልም። እዚህ ስራችንን አብረን አሳልፈን ፈጥርንም አብረን እናሳልፋለን ማለት ነው።
Surprise እያደረግሽኝ ነው ማለት ነው።
ደመቅ አድርጌ ነው የምጠብቅሽ።
ደስ ይለኛል ቲጂ በእውነት።
መልካም። ስለዚህ ስራ ሰዓትሽን አሁንም አልሻማብሽ። በጣም አመሰግናለሁ። መልካም የስራ ቀን ይሁንልሽ።
አመሰግናለሁ ቲጂ።
ቻው ረመቴ።
ቻው።
ሀሰን እንዴት ነህ?
ሰላም ነው።
ስብሰባ ላይ ነው የደረስኩት። ተመልካቾቻችን
በ video conference ነው ስብሰባው ደግሞ።
ስለዚህ በኮሮና ምክንያት በቪዲዮ ነው ስብሰባ ያደረጋችሁ ያላችሁት። ምናልባት ስብሰባውን ልረብሽ?
አይ፣ እሺ፣ ይፈቀዳል።
እሺ። ስለዚህ ሰላም፣ አንድ ለተመልካቾቻችን ስብሰባውን ማን ጋር እያደረጉ እንደሆነ እናሳይ። እሺ፣ እንዴት ናችሁ? ወደ ተመልካቾቻችን እንግዲህ ላፕቶፕ ላይ እንደምንመለከተው ሌሎች የስራ ባልደረቦቻችን በሌላ ክፍል ሆነው ስብሰባውን እያደረጉ ይገኛሉ።
እሺ፣ ሀሰን መሐመድ እባላለሁ። በአማራ ብዙኃን መገናኛ ድርጅት የስልጠና እና ምርምር ማዕከል ኃላፊ ነኝ።
እንኳን አደረሰ።
እንኳን አብሮ አደረሰን።
እንዴት ነው ስራና ጾም እንዴት አለፈ?
እንግዲህ ያው ጾምም ስራም አብሮ አንድ ላይ ነው ያስኬድነው። ጾም በሚመጣበት ጊዜ ስራም ብርቱ መሆን ያስፈልጋል። ስለዚህ ጾምም ስራም በጣም ጥሩ ነበረ ያለፈው በወሩ።
መልካም። ማታ አንድ ላይ እናፈጥራለን። ዛሬ ወደ ቤት መሄድ አይቻልም።
እሺ፣ አመሰግናለሁ።
ስለዚህ የስራ ልብስን ወለቅ አድርገህ አውደ ዓመት መስለህ መምጣት አለብህ።
እሺ፣ አልቀርም።
እሺ ሀሰኔ፣ ስብሰባህን ቀጥል። መልካም ቀን፣ መልካም የስራ ጊዜ።
እሺ፣ አመሰግናለሁ።
እሺ፣ ቻው።
ቻው።
ወደ ተመልካቾቻችን አብራችሁን ስለሆናችሁ በጣም እናመሰግናለን። አሁን ደግሞ ወደ ቴሌቪዥን ስቱዲዮ እያቀና እንገኛለን። ከዛ ደግሞ አንድ የስራ ባልደረባችን አለች። እዚህ ጋር ጽሁፍ ይታየኛል። ከስርጭት ተረኞች በስተቀር መግባት ክልክል ነው ይላል። ህጉን ጥሰናል። እንግዲህ ህጉን ጥሼ እየገባው ነው። ሀውለት እንዴት ነሽ? ሰላም ነው?
ሰላም።
እንዴት አረፈድሽ?
ደህና ነኝ።
ስራ እንዴት ነው?
ስራ ጥሩ ነው።
መልካም። እንግዲህ ወደ ተመልካቾቻችን እንግዲህ አንድ ስራ ባልደረባችን ጋር ነው የምንገኘው። እስኪ ለተመልካቾቻችን ራስሽን አስተዋውቂልኝ።
እሺ፣ ሀውለት አህመድ እባላለሁ። የ switcher ወይም የ vision mixer ባለሙያ ነኝ።
መልካም። ስራ እንዴት ነው? አሁን ምን እየሰራሽ ነው ያገኘሁሽ?
ስራ ጥሩ ነው። አሁን የተቀረጹ ፕሮግራሞች እያስኬድን ነው። Live የለም እንደሱ።
መልካም፣ እንኳን አደረሰሽ። የኔ ነገር የሚገርምሽ ሁሉም ጋር ስዞር ወሬን እያስቀድም እንኳን አደረሳችሁን እየረሳሁት።
እንኳን አብሮ አደረሰ።
እንዴት ነው ጾምና ስራ እንዴት አለፈ?
ጾምና ስራ ትንሽ ቢከብድም ጥሩ ነበር።
በጥሩ አለፈ። መልካም፣ እንግዲህ ዛሬ አብረን እናፈጥራለን ሰዓቱ ሲደርስ። ስለዚህ መልካም የስራ ቀን እመኝልሻለሁ። ስራሽ እንደጨረሽ እንግዲህ አውደ ዓመት መስለሽ አምሮብሽ ስቱዲዮ እንገናኛለን ማለት ነው። መልካም መልካም ቀን።
መልካም።
ቻው። መልካም ስራ።
رمضان شهر التوبة شهر القرآن، رمضان رمضان شهر الرحمة شهر الغفران.
السلام عليكم السلام عليكم تقبل الله منا ومنكم. السلام عليكم السلام عليكم تقبل الله منا ومنكم.
الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت غير المغضوب عليهم ولا الضالين آمين.
السلام عليكم السلام عليكم تقبل الله منا ومنكم.
ተመልካቾቻችን እንኳን ለ1441ኛው የኢድ አልፈጥር በሰላም አደረሳችሁ እንላለና።
አዎ በሉ። ዛሬ ጠያቂና መላሽ የለም። ምክንያቱም ሁሉም በዚሁ በአማራ ብዙኃን መገናኛ ድርጅት በጋዜጠኝነቱ ሁሉም ያለፈ ነውና እኔ አሁን ጋዜጠኛን ጋዜጠኛ መጠየቅ ይከብዳል።
የቴክኒክ ባለሙያም አለ።
የቴክኒክ ባለሙያ
ጋዜጠኛ ማለት እኮ ነው።
አዎ ያው ነው።
በአዋጁ እንደዛ ነው የሚለው።
እንዴት ነው እስኪ አፍጥሩ እየበላን መጀመሪያ በምንድን ነው የሚፈጠረው?
መጀመሪያው ሀዲሱ የሚያዘው በተምር ከተገኘ በተምር መፈጠር አለበት። ተምር ካልተገኘ ደግሞ ቀጣዩ በውሃ።
ለምን ይሆን እነዚህ የተመረጡት?
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እሳቸው ጾመው ሊያፈጥሩ ሲሉ መጀመሪያ የሚያፈጥሩት በተምር ስለነበር የእሳቸውን ፈለግ ከመከተል አንጻር ነው ያው በእኛም በተምር የምናፈጥረው ለዛ ነው።
ሌላው ደግሞ ያው ሳይንሳዊ ነገርም አለው። ተምር በተፈጥሮው የተዳከመ ሰውነትን የማነቃቃትና ቀኑ ሙሉ ጾመ የዋለ ሰው ሰውነቱ ብዙ energy ነው የሚያወጣው፣ ብዙ ነገሮች ይወጣሉ። እነዛን የመተካትም ባህሪ ስላለው ከዛም አንጻር ሳይንሱም እንደዚህ ይላል የሚለውን ለመጨመር
ስራ ላይ ነው ዛሬ ሙሉ ቀን ያሳለፋችሁት። ቀደም ብዬ እንግዲህ ተመልካቾቻችን የውሏችሁን በተወሰነች ደቂቃ ለማሳየት ሞክሬያለሁ። ስለዚህ እስኪ አሁን ደግሞ ውሏችሁ ምን ይመስላል፣ ዛሬ እንዴት ነበር፣ አድካሚ ነው ወይ የሚለውን ነገር እናንሳ። በነገራችን ላይ ተመልካቾቻችን ቀደም ሲል ካስተዋወቅኳችሁ በተጨማሪ አንድ ልዩ አዲስ እንግዳ አለን። የሀውለት ልጅ አለን። ስለዚህ ቤቢዬ እስኪ ስምህን አስተዋውቀን። ማን ነው ስምህ? ማን? አዲል ኑር ሁሴን። አዲል ኑር ሁሴን። ስለዚህ እሱ ልዩ እንግዳችን ነው ማለት ነው። አብሮን ከኛ ጋር ቆይታ ያደርጋል። ስለዚህ ወደ ጥያቄያችን እንለፍ።
እንግዲህ ዛሬ የጾም ውሎ ያው በተመለከተ ሌሊት ነው ያሰርነው። ከሌሊት በኋላ ደግሞ ወደ ቢሮ ነው እኔ የመጣሁት። ቢሮ መጥቼ ደግሞ በልክ 4 ሰዓት ላይ የኮንፈረንስ አለን፣ የቪዲዮ ኮንፈረንስ። እዛ ኮንፈረንስ ላይ የኢድ አልፈጥር በዓልን እንዴት ነው በሚዲያችን የምናከብረው የሚለውን መነሻዎች አቅርቤያለሁ። በዛ መነሻ ላይ ህዝቡን የሚያስተምር፣ የሚያዝናና፣ የሚያሳውቅና የተለያዩ ዝግጅቶችን በሬዲዮ፣ በቴሌቪዥን፣ በጋዜጣ፣ በኦንላይናችንም መተላለፍ እንዳለበት ሀሳብ አቅርበን እዛ ላይ ተወያይተናል። እዛ የነበሩትም በአጠቃላይ የይዘት ክፍሉ የቴክኒክ ክፍሉ ሰዎችም ሀሳብ እየጨመሩበት አዳብረው ያንን ስራ ነው ስሰራ የዋልኩት። በእኔ በኩል ይሄ ነው።
ጀሙ ቀረጻ እየወጣ ነበረ። እጅ ከፍንጅ አስጉመ ተሳካለህ? ቀረጻው እንዴት ነበር?
ተሳክቶልኛል።
ያው እንግዲህ ሳምንታዊ ፕሮግራም የገበያችን አዘጋጅ እንደመሆነ መጠን ምንጊዜም ከሳምንት እስከ ሳምንት ከነጋዴዎች ጋር ግንኙነት ማድረግ ይጠበቃል። ምክንያቱም ስለ ግብርም ስለምታወሪ ነጋዴዎች በትክክለኛ እንዲነግሩሽና ትክክለኛ ሀሳባቸውን የሚነግሩሽ ስትቀርቢያቸው ነው። አጋጣሚ እኔም ወጥቼ የነበረ በተለይም አሁን አዲስ ወጥቶ የነበረው መመሪያ ለመስራት እንግዲህ ረመዳን ሲሆን አድካሚ ነው። ምክንያቱም ጠዋት ላይ ተነስተሽ ወደ ቢሮ ለመምጣት በጣም ከበድ ትላለች። ምክንያቱም ሱቢን ከሰገድሽ በኋላ ትንሽ ረፍት ስለምታደርጊ እንቅልፍ ትንሽ ትጥልሻለች። ስለዚህ ያችን ተቋቁመሽ ነው ጠዋት ላይ የምትመጪውና የነበረው ስራ አሪፍ ነበር። ያው ቀረጻ ካደረግነ በኋላ እንግዲህ ከሰዓት ደግሞ ከት ነበረን ስንቆራረጥ እሱ ምናምን ነው የቆየነ። እንግዲህ ቀኑ ሙሉ በስራ ነው ያሳለፍነው ያሉት።
መልካም። እስኪ ሌሎቻችሁ እያጋራችሁ ቡናውን ልቅዳው እንዳይቀሰቅስብኝ። እንግዲህ እናንተ ሌሎቹ ደግሞ ውሏችሁን አጋሩን።
እሺ፣ እኔ ከሌሎቹ ትንሽ ለየት የሚያደርገው የኔ ውሎ ያው technical ስለሆነ በይዘቱ በኩል ስላልሆነ ያው በሬዲዮ ያሉት technical part ኦችን እነሱን ክትትል የማድረግ፣ ችግር ያለባቸውን የመፍታት ሁኔታዎች ላይ ነው ያለ ነው። ቴሌቪዥንም at same time ልክ እንደዚሁ እሱንም ምን ችግር አለ፣ ምንድነው ስርጭት ላይ ችግር ሊፈጥርብን የሚችለው ነገሮች ምንድን ናቸው እያልን እነዛን እየተከታተልን የመፍታት ስራዎች ላይ ነው ጊዜያችን ያሳለፍነው። ያው ከጾም ጋር ትንሽ ከበድ ይላል። ሆኖም ግን ያው ሁሉንም ነገር በልኩ ለማስኬድ ጥረት እያደረግን ነው።
እሺ፣ እኔ ከነ ሀሰን ለየት የሚለው ምንድን ነው? እነሱ normal 2 ሰዓት ተኩል የሚገቡት፣ እኛ ደግሞ shift ኡ የ shift ስራ ስለሆነ ስሁር እንዳሰርን ሱብሒ እንደሰገድን ቀጥታ ወደ ስራ እንመጣለን ማለት ነው 11 ተኩል። ስለዚህ ከ11 ተኩል ማነው ከስሁር በኋላ ወደ ስራ እስከ 6 ሰዓት ያለውን ድረስ ሰርተናል ማለት ነው ዛሬ።
እንደ ሌላው ቀን ነው፣ የተለየ ነገር አይደለም። በረመዳን የምናሳልፈው ግን ያው ትንሽ አሁን ዜና ለማቅረብና መረጃዎችን ለማቅረብ ጠዋት የምመጣበትን ሰዓት ለቀን shift አድርገዋለሁ እኔ። ምክንያቱም ያው ጀማል ቅድም ጠቅሶታል። ከሱሁር በኋላ ያው ከሰላት ሰላት ሰግደን እንተኛለን፣ ትንሽ እናርፋለን፣ አንድ ሰዓትም ይሁን እናርፋለን እና ወደ ቀን ቀይሬዋለሁ እንጂ ያው ስራው እንደቀጠለ ነው። ምንም ደስ ይላል። እንደውም የሚገርምሽ እየጾምሽ ስትሰሪ ከሰዓት ይደክማል ትንሽ፣ ግን ባልደረቦቻችን ደግሞ ያግዙናል። መተጋገዙም ስላለ በተቻለን መጠን ጠዋት ሰርተን ከሰዓት እንድናርፍም ስለሚደረግ ያው እኔ ደስ በሚል ሁኔታ ነው ረመዳን ያሳለፍኩት።
መልካም፣ እንግዲህ ውድ ተመልካቾቻችን እንግዲህ ጨዋታችን አሁንም እንደቀጠለ ነው። ከዚህ መሀል ያው ማመስገን ያለብን ስላለ ነው። ይህን ፕሮግራም በአማረ መልኩ እንደዚህ በአረቢያ መጅሊስ እንድናሳልፍ ላደረገን ቦጋለ ፈርኒቸር ምስጋና ይድረስ ብለናል። እንግዲህ ተመችቷችኋል አይደል?
ግን እየበላን አይደለም።
እኔ ብሉልኝ ብያለሁ። በነገራችን ላይ ዳቦ ይቆረስ፣ ዳቦውን ቁረሱ። ማነው በእድሜ ታላቅ ዳቦ የሚቆርስ?
አይ እኛ እንኳን እንደ
ምንድን ነው የሚደረግ?
በእውቀት ስለሆነ።
አሀ፣ በእውቀት ነው የሚሆነው። እሺ።
እውቀት እንኳን ገና መሽ
ያው መቼም አልተፈታተሽንም እንጂ።
ወንዶች ነው የለመድነው።
ወንዶች ስለለመድን።
አዎ፣ እኔ መቁረስ በወንድ ነው የለመድኩና።
ያው ባህልና ሃይማኖት
ፈቅደንላታል።
ሃይማኖት ይለያያል።
በባህሉ ነውር የሚባል ነገር ሊሆን ይችላል።
አይ ቆጭቶታል ማለት ነው።
السلام عليكم السلام عليكم تقبل الله منا ومنكم።
ከአሁን በፊት ሊሆን ይችላል። አሁንም በዘንድሮ ዓመት ጾምና ስራ እንዴት ነበር የምታሳልፉት? ዘንድሮ ላይስ ምን የተለየ ነገር አለ በጾማችሁና በስራው ላይ? ስራና ጾም እናያይዝ እስኪ።
በነገራችን ላይ ለመጀመሪያ በአማራ መገናኛ ብዙኃን በገባሁበት ከ8 ዓመት ምናምን እንትን በዚህ ዓመት ብቻ ነው በረመዳን መስክ ያልወጣሁት እንጂ ምንጊዜም ረመዳንን በመስክ ነው የማሳልፈው። በመስክ ስታሰልፊ ደግሞ በጣም በጣም ከባድ ነው። ምክንያቱም ሱር የምትይበት የምታፈጥርበት ምናምን ሙሉ ላይመችሽ ይችላል እንደ ቤትሽ ስለማይሆን። ብዙ ጊዜ ደግሞ እኔ የምሰራቸው የነበሩ ከከተማ ወጣ የሚያስብሉ ፕሮግራሞች ስለነበሩ እጅግ challenge ነበረ። ሳታፈጥሪ አስር አምሽቶብሽ የምትገቢው አለ፣ ሌሊትም ሳትበይ ቀጥታ የምትጾሚበትም አለ እና ዘንድሮ ለእኔ በተለይ እጅግ ምርጥ ነበር ብዬ አስባለሁ።
ጥሩ ነው።
ምክንያቱም 30 ቀኗን ከልጆቼ፣ ከባለቤቴ ጋር፣ ከቤተሰቦቼ ጋር ደመቅ በሚል በጥሩ ሁኔታ ነበር ያሳለፉት። እንግዲህ የሌሎች ደግሞ እንዴት ነው?
አዎ፣ ጀማል ያለውን ጋራዋለሁ። ግን ያው እንደ ኢስላም ምን አለ መሰለሽ፣ እንደዚህ መስክ ሲወጣ በተለይ ረጅም ርቀት ከሆነና ለመጾም የምትቸገርበት አይነት ሁኔታ ካለ በልተህ ስራህን መስራት የሚቻልበት ሁኔታ አለ፣ የተፈቀደ ነው እንደዚህና ያን የበላህበትን ቀን ግን ከሮመዳን በኋላ በየትኛውም ቀን እንትን ማድረግ አለብህ፣ ማካካስ አለብህ። 2 ቀን በልተህ ከሆነ ወይም መስኩ የ10ም ቀን ከሆነ 10ዋን ቀን ማካካስ ያስኬዳል።
ጀማል በላ ባለፈው አመት?
ጀማል አሁን
እኔ እንኳን አልተበገርኩም። ለምን መስክ ላይ በነገራችን መስክ ላይ ስትሆኚ ብትጾሚ ነው የሚመረጠው። ያው ብዙ ጊዜ መስክ ላይ ስትሄጂ መስክ ደርሰሽ ከመጣሽ በኋላ ብዙ ሰው ታመምኩ እንጂ ተመችቶ የመጣሁ የሚል የለም። ምክንያቱም ስትሄጂ ያለው ምግብም አይመችሽም፣ ምንም ስለማይመችሽ፣ ስለዚህ መጾሙ
ብንበላም ጾም ነው ማለት ነው።
እና ከዛ ነው እንጂ ልክ ሙክታር
አይ፣ እኔ የፈለኩትን መሰለህ ያንተ ተሞክሮ ለሌሎች መስክ ለሚወጡ እንዳይቸገሩ ብዬ ነው።
ጿሚ ነኝ፣ ጿሚ ነኝ።
ግን የሚያቸጋግር ነገር የለውም። ገር ስለሆነ እና በዛ ገር ባደረገው ነገር ላይ በልተህ በሌላ ቀን ማካካስ የሚቻልበት ሁኔታ ስላለ
ገር ነው። አልሐምዱሊላህ። ጠንካራ መሆንም ይጠይቃል። ለምን መሳሌ አሁን በዚህ አመት ረመዳን ላይ 6 ቀንና 10 ቀን ባፈጥር በዚህኛው አመት ላይ ሊደርስ ላካክስ ብትባይ ብቻሽንም ስለምትጾሚ ትንሽ ከበድ ይላልና 30
ይሄ ጀማል ነው እንግዲህ።
እሺ እናንተስ?
እሺ እንግዲህ ያው በእኔም በኩል በተለያዩ ጊዜያት ጾምን በስራ ቦታም ያለ ስራ ቦታም ብዙ ጊዜ አሳልፌያለሁ። በአብዛኛው ግን የዘገባ ስራዎችን በምሰራበት ወቅት ትንሽ ስለነበር አሁን እንደውና ጀማል አሁን ብዙ አጋዥና ደጋፊ ያላቸው ሴቶች ሳይቀር ማለት ነው። እና ትንሽ አሁን ለምሳሌ ቴሌቪዥን ስንሰራ 8 ብቻ ነበርን። ስለዚህ አራቱ ሲሄዱ አራቱ ይመጣሉ ማለት ነው። እና ድግግሞሹም በጣም ረጅም ጊዜ ነው። ስለዚህ መስክ ነው ብዙ ጊዜ ስናሳልፍ የነበረው። ያኔ ግን የምናደርገው የቡድኑ አባላት በጣም ነበረ ጾመኛ ሰው ካለ የሚንከባከቡት ማለት ነው። ስራውን መስራት አለበት፣ መጾምም አለበት። ግን ደግሞ እንክብካቤው ደግሞ ስላለ ብርቱ ነው የምትሆኘው እና ሙክታር እንዳለው ወደ ማካካሱ ብዙም አንሄድም ማለት ነው። እና በጣም ደስ ይል ነበረ። ተምር ይጋብዙናል። የሙስሊም ምግብ ቤቶች ነው የምንበላው እና እዛ ይጠብቁናል። አንዳንዶቹ ሾርባም ከኛ ጋር ይጠጣሉና በጣም ደስ የሚል ጊዜ ነበረ ያለፈው። አሁንም ቢሆን ደግሞ ትንሽ ያው ለብቻችን ነው። በፊት ከመንደር ሰዎች ጋር ከጎረቤት ጋር በመስጊድ አካባቢ ነበረ። ዘንድሮ ግን ሁሉም ነገር ቤት ስለሆነ ትንሽ የመቀዝቀዝ ነገሮች አሉ። እንደውም በሚዲያ በእኛም ቲቪ በሌሎቹም እየተላለፈ ነው እንጂ ጾም መሆኑ የሚታወቀው በጣም የደበዘዘ ነገር ነው ያለውና ይሄ መሆኑ ብዙ ደስ አይልም። ግን ለመልካም ለጤንነት ስለሆነ ማድረጉ ደግሞ ጥሩ ነው።
የተለየ የሚያደርገው ምንድነው? ሁልጊዜ ቤተሰብ ጋር ሄጄ ጾሜ ኢድን ውዬ ምናምን ነው የምመጣው እና ያሁኑ በስራ ያሳለፍኩት የመጀመሪያው ረመዳን ነው ማለት ይቻላል ማለት ነው። ትንሽ 10ሩን ቀን እዚህ ገፋ አደርግና 20ውን ቀን እዛ ሂጄ ጾሜ ያው እንዳሁኑ መስጂድም ስላልተከለከለ ተራዊህ ሰላት አለ ማታ የምንሰግደው አሁን ከፍጡር ሰዓት በኋላ። 10ሩ ቀን ሲቀራቸው ደግሞ ይሄ የረመዳን 10ሩን ቀን የመጨረሻው 10 ቀን ሲቀር አሸረል አኺር ይባላል። የመጨረሻው 10ሩ ቀን ማለት ነው። ስለዚህ እሱን ደግሞ ኢቲካፍ ትገቢያለሽ መስጂድ። ኢቲካፍ ማለት መስጂድ ከቤተሰብ ተለይተሽ መስጂድ ገብተሽ አላህን የማምለክ የመገዛት ስነ ስርዓት ማካሄድ ማለት ነው። ልክ ዒድ ሲሆን ትወጫለሽ እና ያ ሁሉ ስነ ስርዓት ስለነበረ ያ ሁሉ ደግሞ አሁን ላይ የአሁን አመት ላይ የለም ማለት ነው። እና ይሄ አሁኑ ትንሽ ለየት ያደርገዋል። ሁሉም ነገር የሌለው ረመዳን ማለት ነው። ተራዊህም የለም፣ መስጂድም የለም፣ ቤተሰብም ጋር የለም። ስለዚህ ስራና ቤትሽ ሆነሽ ረመዳንን በተለየ ስሜት እንትን ማለት ማለት ነው።
በዚህ በረመዳን ያው ፈቃድ መውጣት አልቻልኩም እኔ። ሌላ ጊዜ 10 ቀንም ቢሆን 15 ቀንም ፈቃድ ወጥቼ መጾም እችል ነበረ። ግን ሌሎቹ እድሜያቸው የገፋ ወይም የሚያጠቡ እናቶች እንዲሁም ተጓዳኝ የጤና ችግር ያለባቸው እረፍት ወጥተዋል። በዚህ ምክንያት ያው ባለነው ሰራተኞች ላይ ጫና ስለሚኖር እዛው ያለነው እርስ በርስ ተጋግዘን እየሰራን ነው እና በዚህኛው ረመዳን እረፍትም ለመውጣት ትንሽ ተቸግረናል።
እዚህ ኮሮናን ካነሳችሁ አይቀር እናንተ ላይስ ምን የፈጠረው ጫና አለ? ይታወቃል፣ በማንኛውም የሙስሊም ቤተሰቦች ላይ ይሄ ጫና እንደተፈጠረ ይታወቃል። እናንተ ላይስ የምታነሱት ሀሳብ ካለ ከሌላው አመት ምን አጎደለባችሁ ኮሮና?
በተለይ ወንዶች መስጂድ መስገድ ስላለባቸው።
በመሰረታዊነት ቅድም የተገለጸው ነገር በሙሉ ያው የሮመዳን ድባብ ቀይሮታል ማለት ይቻላል። ይሄ መስጊድ ሂዶ አተራዊህ መስገድ፣ በተለይ አሁን ቅድም የተነሳው ይሄ እንትኑ ይሄ አሽረል አኺር ወይም የመጨረሻው 10 ቀን የሚጾምበት ላይ ከፍተኛ የሙስሊሙ ማህበረሰብ በትልቅ እንትን ተነሳሽነት ኢባዳ የሚያደርግበት ወቅት ነው የነበረውና የዛንን ድባብ ሁሉ ያቀዘቀዘ ነው። እና ከዛም አልፎ ቤት ውስጥ ያለው atmosphere ም እንደ ድሮ አይደለም። መራራቅ ሁኔታ አለ። እንደ አትጨባበጭም፣ ቤተሰብ ሰላም አትይም፣ ተቃቅፎ የመብላት ብዙ ነገሮች አሉ እንትን ስታሪ። እና even ከትናንሽ ልጆቻችን ቅድም ተሳስቼ እሱን ሰላም ልለው ስል ከአእምሮ ላይ የተቀረጸ ነገር አለ። ኮሮና መሆኑን ረሳህ እንዴ ምናምን ብሎ ነው እንትን ያለኝ እና ውስጥ ይነካል አንዳንድ ጊዜ እንደዚህ አይነት ነገሮች። እና ልጅህን እንኳን ልጄ ነው ብለህ ከፍ አድርገህ ማስምበት ሁኔታ ነበር የተፈጠረው። እና ያ አንዳንድ ጊዜ ምን ያደርግሃል፣ ውስጥህን እንትን ያደርገዋል። ይሄ ጾሙን እንደምትፈልገው የተሟላ ነው ብለህ እንትን ለማድረግ ያስቸግራል። እና ቅድም የተነሳው በሁሉም ላይ ያለው ነገር በየሁሉም ቤት ላይ የተፈጠረ ነገር ነው። እና ለእኔ ያ ትልቅ እንትን ፈጥሯል ብዬ አስባለሁ ይሄ ኮሮና። ሆኖም ግን ያው ባለው ሁኔታ ግን ሮመዳንን ያው በቴሌቪዥን በሚተላለፉት አሁን በተፈጠሩ የሃይማኖት ትምህርት የእስልምና ትምህርቶች እየተላለፉ እነዛን በመከታተል በተቻለ መጠን ጾሙን እንደ ጾም አድርገን ራሳችን እንትን አድርገን ለመጾም ጥረት ያደረግንበት የሮመዳን ወር ነው ብዬ ነው የማስበው።
ኮሮና ወረርሽኝ በሽታ ከመጣ በኋላ በተዘዋዋሪም ሆነ በቀጥታ ሰዎችን ይጎዳል። አንዱ እኔ ደግሞ በጣም የሚያስጨንቀኝ ነገር እና የሚያስፈራውም ሰው ሁሉ በፍርሃትና በጭንቀት መዋጡ፣ እንዴት ያደርገኛል፣ ምን ያደርገኛል፣ ልጆቼ ምን ይሆናሉ፣ አንዳንዶች ደግሞ የኔ ቢጤዎች ስራ ሁሉ የሚያጡ አሉ እና ያ መሆኑ በችግራቸው ላይ ችግር መደራረቡን ስታይ በጣም አሳሳቢ ነገር ነው ያለው እና ይሄ አንዱ ችግር ነው። ሌላው ደግሞ እምነትንም ራሱ ለመጾም እየጾሙም ለመስራት ምን ያስፈልጋል? መረጋጋት ያስፈልጋል እና ይሄ በዚህ በኩል በጣም ያየሁት ችግርና እንደገና ደግሞ በቀላሉ የሚፈታ ላይፈታም የሚለው ምላሽ ስለሌለው በጣም የሚያስጨንቁ ነገሮች በቤተሰባችንም በጎረቤታችንም በአካባቢያችንም ስናየው እንደዚህ አይነት ተጽዕኖ አለው። በሌላ በኩል ደግሞ መልካም ነገሩንም እኔ አስባለሁ። ለምሳሌ ሰዎች ወደ አምላካቸው ፊት እንዲዞሩ፣ ያላቸው ሰዎች ደግሞ ለእኔ ቢጤዎች ደግ እንዲሆኑ፣ እንድንተሳሰብ፣ እንድንፋቀር፣ አንድ እንድንሆንም የከፈተው መስኮት አለ። ያንንም አንዳንዴ ማየት ምንድነው ጭንቀትን ለመገላገል ይረዳል እና ያው ሰዎች እንዲጠነቀቁ ለማድረግ ራሳቸውን እንዲጠብቁ ለማድረግ የሚደረገው ነገር ጥሩ ነው። አስፈሪው ነገር ግን በፊት የነበረው ነጻነት በሙሉ ቅድም ሙክታር እንዳለው ስለሚገደብ ያ ደግሞ የለመድነው ነገር ስለሆነ ወዳለመድነው ነገር ለመሄድ ብዙ ጭንቀትና ችግሮች አሉ እና እነዛን እንግዲህ በጾምና በጸሎታችን ተስፋ እናገኛለን ብዬ አስባለሁ።
የሚገርመው አለ አይደል፣ አንዳንድ የስራ መስክ አለ በማንኛውም አስገዳጅ ሁኔታ ከስራ ቦታ የማትለይበት፣ የሕክምና ባለሙያ እንዲሁም ደግሞ ዳር ድንበራቸውን የሚያስከብሩ ወታደሮች አሉ። በማንኛውም ሰዓት እረፍት ውጡ የማይባሉ። ከዛ መካከል ደግሞ አንዱ የጋዜጠኝነት ሙያ ነው እና በአሁኑ ወቅት አሁን የኮሮና ሲመጣ አብዛኛው መስሪያ ቤቶች የተዘጉ አሉ፣ ወይም ደግሞ በወረፋ በ shift የሚሰሩ አሉ። ይህ ሚዲያ ላይ ስትሆን ግን በማንኛውም ሰዓት ላይ ስራ ላይ መገኘት አለብህ የግድ። ስለዚህ እናንተ እስኪ ይሄን አሁን በተለይ ጾም አለ፣ ግድ ስራ ቦታ መቅረት አትችሉም። ይሄ የኮሮና ጭንቀቱም አለና እስኪ ይህንን አያይዛችሁ ብታወሩኝ ደስ ይለኛል።
ያልታየውን ማየት የሚባል ነገር አለ። ማለት ረመዳን ላይ ብዙ ጊዜ ሙስሊሙ ማህበረሰብ የለመደው ምንድን ነው? ነሻጣ የሚባል ነገር አለ። ነሻጣ ማለት ጓደኞቼ መስጅድ ከሄዱ ከፍጡር በኋላ ቢደክመኝ እንኳን አልሄድም ብዬ በወስን እንኳን በጓደኞቼ ግፊት ወይም ነሻጣ ስለሚኖር እሄዳለሁ። እና አንዳንድ ጊዜ ራስሽ እንድትመለከች ጓደኞች ሳይኖሩም ኖረውም አንድ አይነት ሰው እንድትሆኝ ያደርግሻል። ምክንያቱም ጓደኛ በሌለ ጊዜ ተራዊህ መስገድ የማይችል ሰው፣ ጓደኛ በማይኖር ጊዜ ቁርአን መቅራት የማይችል ሰው እንዳትሆኝ ያደርግሻል። ምክንያቱም ማንም በሌለበት አንቺና አላህ ብቻ በምታውቁት ነገር በሆነበት ሁኔታ ተራዊህ መስገድ፣ ቁርአን ማክተም፣ ቁርአን ለምሳሌ የቁርአን የወረደበት ወር ነው ረመዳን እና በረመዳን ምን ያህል አኸተማችሁ ይባላል። ማክተም ማለት ከመጀመሪያው እስከ መጨረሻው ቁርአንን አንብቦ ወይም ቀርቶ መጨረስ ማለት ነው። ስለዚህ ሶስቴ አራቴ የረሱል ሰሃቦች ነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦቻቸውና ጓደኞቻቸው ቁርአንን በአንድ ቀን የሚያኸትመው ነበሩ ይባላል። በ3 ቀን አንዴ የሚያኸትሙ አሉ ማለት ነው። በሳምንት እንዲሁ በወር እያሉ ማለት ነው። እና ይሄ ውድድር ይፈጥራል በረመዳን። አሁን ኮሮናን ስናመጣ ደግሞ በኮሮና ያ ውድድር የለም። ከጓደኛ ጋር የምትወዳደሪው ነገር የለም፣ የሉም። በዙሪያሽ ሰው የመሰባሰቡ chance ስለማይኖር ያ ውድድር የለም። ያ ውድድር በማይኖርበት ሰዓት ደግሞ አንቺ ምን ያህል ራስሽ ጋር ታግለሽ ያን ማድረግ ያለብሽን ነገር፣ ምክንያቱም ቁርአን በጣም ትልቁ ፈዲላ ይሄ አጅር የምንለው ነገር አንዷ የቁርአን ሀርፍ ወይም ፊደል 30 አጅር አላት። ስለዚህ ቁርአን ውስጥ ያሉትን በሙሉ ስንቀራ ወይም ስናነብ ያንን ምን ያህል እንደምናገኝ የተቀመጠ ነገር አለ። ስለዚህ ደጋግመን ባከተምን ቁጥር ደግሞ ምን ያህል እንደምናገኝ እያሰብን reward ኣችንን እያሰብን ነው የምንሄደው። ስለዚህ ያ ሁሉ ሙሳበቃ ወይም ውድድር የለም እና አሁን ላይ ያ ሰውዬ ራሱን እንዲፈትሽ፣ ራሱን ምን ያህል ማክተም አለብኝ፣ ምን ያህል ተራዊህ መስገድ አለብኝ እያለ፣ ምን ያህል ሌይል ሶላት መቆም አለብኝ እያለ ራሱን እንዲያስብ ስለሚያደርገው ጥሩ የሆነ የረመዳን ወር ነው ማለት ነው ኮሮና ጋር። ስለዚህ አንዳንዴ ሹክረን ኮሮና ወይም አመሰግናለሁ ኮሮና የሚባል ነገር ያስፈልገናል ማለት ነው። ያላየነው እንድናይ
ራስሽን የምትፈትኝበት ጊዜ ነው የሚሆነው። አሁን ከሌላው ጋር ተቀላቅለሽ አይደለም፣ ራስሽን ነው የምታይበት። አሁን ሰዎች ወይም ያዩኛል ብለሽ አይደለም፣ እነሱ ስለሰገዱ አይደለም፣ እነሱ ዱዓ ስላደረጉ አይደለም አብረሽ ዱዓ የምታደርጊውና አንቺ ራስሽ ብቻሽን ዱዓ የምታደርጊበት ጊዜ ነው። ከስራ አንጻር ግን አሁን ጋዜጠኝነትና ሌሎች የስራ መስኮች ላይ መገኘት፣ የሚያስገድዱ የስራ መስኮች ላይ መገኘት አሁን ጥሩ ነው ብዬ አስባለሁ። ያው ተጋላጭነትሽ ከፍ ቢልም አእምሮሽ ያርፋል በስራና ከበሽታው ይልቅ ፍርሃቱ መጀመሪያ ይገላል ይላሉ ተመራማሪዎች በዚህ ስለ ኮሮና ጥናት ሲያወጡና በስራ ላይ ስታሳልፊ ስለ በሽታው አታሳልፊም፣ እየተጠነቀቅሽ እንደውም ለአድማጭ ተመልካችም መረጃ ስትሰጪ በአንቺ ብዙዎቹ ሊድኑ እንደሚችሉ ታስቢያለሽ እና ረመዳንም ደግሞ ሲሆን ረመዳንን በዱዓ በኢባዳ እንድናሳልፈው ነው። ኢባዳ ማለት በአምልኮ እንድናሳልፈው ነው የሚፈለገውና ስራ ደግሞ አንዱ ኢባዳ ነው፣ አንዱ አምልኳችን ነው በረመዳንና ያው በዚህ መልኩ ነው የሚያልፈው።
ደስ የሚል ሀሳብ ነው። እስኪ ሀሳቡን እናንተም እየተጋራችሁ እየበላችሁ፣ ሰው እኮ የደገሱት ሲበሉለት ደስ ይላል ይባላል አይደል? እባካችሁን እየበላችሁ ዝም አላችሁ እኮ።
ዳቦስ?
ዳቦን አቀርባለሁ። ሰው የደገሱትን ይብሉለት።
አንቺ ለራሱ ቆርሰሽ ዝም አልሽ።
አይ ጨዋታችሁን ቀጥሉ፣ እኔ አቀራርባለሁ።
እሱ ላይ እናድርገው መሰለኝ።
በነገራችን ዘንድሮ ረመዳንን ኮሮና ከመጣ በኋላ በተለይ ለእኔ ከፍተኛ ተጽዕኖ ነው ያሳደረብኝ። በነገራችን ላይ የኔ ቤቴ ምን ጊዜም ረመዳን ላይ ወሩን ሙሉ እንግዳ ነው እና አሁን ይሄኛው እንትን ከመጣ በኋላ ግን ለምሳሌ ከአተራ በኋላ እንኳን በመሸኛኘት ከሙክታር ጋር ለምሳሌ መስጊድ ሄጄ ከሆነ አንተ ሳደርስ ከአንተ ቤት ገብቼ ቡና ጠጥቼ ምናምን ብዬ እንደዛ ነው የምትሄደው እና ቤትህ እንኳን የምትገባበት 6 ሰዓት ምናምን ነው የሚሆንብህ። ከዛ በኋላ ያለችውን ሰዓት ደግሞ ከቤተሰቦች ጋር ገብተህ እንትን ስትል እንግዲህ ሰዓቱን ታውቀዋለህ። እና የነበረው ማህበራዊ ህይወት በጣም ደስ የሚል ነበር ከዚህ በፊት የነበረው። አሁን ላይ እነዛን ነገር ስታጣ የሚሰማ ስሜት አለ። በጣም ከባድ ነው።
እየበላች
እና ሀሰን እንግዲህ የዘንድሮ ረመዳን ለእኔ በጣም ፈታኝ ነበረ።
ሰደቃ የለበትም።
ሰደቃ የሌለበት ደግሞ ሳትሰድቂ እንግዲህ አሁን ላይ ለምስኪንም ለመስጠትም በጣም ፈተና ነው። ምክንያቱም ምስኪኖችንም በየቤታቸው እየዞርክ ስትሰጥም እስቲ ያን ጥንቃቄም ስለሚል ማለት ነውና።
መስጊድ ላይ የነበረው የሙሳፊሮች ድባብ እንዴት ነበረ? ማለት ሰው በቃ ምንድን ነው forced ሆኖ ወይም ተገዶ እንዲሰጥ ያደርጋል አንዳንዴ። ሁሉም አሁን ግን በተወሰነ ሰው ሆኗል ብዬ አስባለሁ።
በነገራችን ላይ እኔ ምንድነው የታዘብኩት እንግዲህ መስጠት በነገራችን ላይ ከአንተ ጋር አብሮ ካልመጣ ስላለ እንትን ስለሆንክ ብቻ አይደለም የምትሰጠውና መስጠትን አብረህ ይዘው ስትመጣ ነው የምትሰጠው እንጂ የፈለገው ቢትረፈረፍ የማይሰጥ ሰው አለና ይቺ ወቅት ግን በጣም ፈተና ነበረች። ምክንያቱም ሁሉም ሰው ነገ ምን ሊያጋጥመኝ ይችላል ብሎ እያንዳንዱ ነገር በተለይ የተባበረበት ወቅት ነበረ። በተለይ አሁን ረመዳን ላይ ደግሞ ስንመለከት አሁን በያለንበት ዘርፍ ላይ አሁን ለምሳሌ የዛሬ አመቱን እንኳን ባመጣልሽ አሁን ሁሌም ሰው ታስፈጥሪያለሽ ከቤትሽ ለሚስኪኖች በየመስጊዱ ስለሚመጡ ሙሳፊሮች ለነሱም ትሰጫለሽ፣ ታስፈጥሪያለሽ። በቃ እየዞርሽ ትልል ምስኪኖችም ሁሉ ትዘይሪያለሽ ያለው ሀጀሩን በረካም ለማግኘት። ዘንድሮ ግን ያ ነገር ሙሉ በሙሉ የለም እና ዝም ብለሽ ስታስቢ የሆነ ነገር ትደነግጫለሽ። Okay፣ ምን ወቅት ላይ ነው የደረስነው ምናምን የሚለውን ነገር። ይሄ ደግሞ ቅድም ሙክታርም እንደገለጸው በደንብ ራስሽን የምትፈትኝበት፣ ራስሽን ቁጭ ብለሽ የምታስተነትኝበት ነው።
ጋዜጠኝነት መስዋዕትነትን የሚጠይቅ ስራ ነው። እንደዚህ አይነት ወረርሽኞች ሲመጡ፣ ጦርነት ሲመጣ፣ ሀገር ችግር ውስጥ ሲገባ ቀድሞ እንደ ማንኛውም ስራ የሚደርስ ሙያ ነው እና ይሄ ኮሮና ከመጣም በኋላ የኛ ጋዜጠኞች ያልገቡበት ቦታ የለም። በምርመራ ቦታ፣ በለይቶ ማቆያ ቦታ፣ በብዙ ቦታዎች፣ በገበያ ቦታ፣ በማንኛውም ቦታ ላይ ነበሩ። በእርግጥ አንዳንድ ግንዛቤያቸው አነስ ያሉ ሰዎች ያው በሽታ እንዳታመጣብኝ የሚሉ ሊኖሩ ይችላሉ። እነዛን እንተዋቸውና ጋዜጠኝነት በእስልምናም ከሄድን ራሱ የጂሃድ የሚባሉ ስራዎች አሉ። አንቺ ለነፍስሽ ብለሽ የምትሰሪያቸው ስራዎች አሉና ከዛ ውስጥ አንደኛው ነውና በጾምም ቢሆን በችግርም ውስጥ ቢሆን በመከራም ወቅት ቢሆን አብሮ ነው ጋዜጠኛው ሲሰራ የነበረው። ስለዚህ እኔ ሊመሰገን ይገባል ብዬ ነው የማስበው።
አሰላሙ አለይኩም፣ አሰላሙ አለይኩም፣ ተቀበለ አላህ ሚና ወሚንኩም።
እንግዲህ ውድ ተመልካቾቻችን ቆይታችን አሁንም ይቀጥላል። አብራችሁን ስለሆናችሁ በጣም እናመሰግናለን። በድጋሚ በያላችሁበት መልካም በዓል እንዲሆንላችሁ ተመኘን። ጨዋታችን እንግዲህ በጥሩ ሁኔታ እያደረግን ነው። እስቲ ገጠመኞቻችሁን እናንሳ። በተለይ ማወቅ የምፈልገው የገጠማችሁ ካለ በክርስትና እምነት ተከታዮች ዘንድ በየዓመቱ በተለያዩ የሚከበሩ በዓላቶች አሉና በዛ በዓላት ላይ መቼም ሁላችንም ከሃይማኖታችን ውጭ የምንሳተፍባቸው ስራዎች ይኖራሉ። ግድ ነው። ጋዜጠኛ ስትሆን ሁሉም ጋር በተመደብክበት ጋር መስራት ይኖርብሃልና በዛ አጋጣሚ የገጠማችሁ ካለ ብታጋሩኝ ደስ ይለኛል። እኔ ምን ገጠመኝ መሰላችሁ? እንደ አጋጣሚ የፈጥርን ፕሮግራም እየሰራው ነበርና ፍጹም አለባበሴ በቃ ሙስሊም ነው የሚመስለው እና ስገባ ምናምን ነገር በቃ አሰላሙ አለይኩም ምናምን ብለው ተቀበሉኝና እኔም በስነ ስርዓት ነው የመለስኩላቸው ምናምን እና ደስ ብሏቸው እያወራን ነበር። ልናገር እሺ፣ ባበላሸው ግን እንዳት እሺ፣ አሰላሙ አለይኩም አሉኛ። ከዛ እኔ ዋለይኩም አሰላም አልኳቸው። ትክክል ነኝ። ከዛ ገባውና ያው አንዳንዴ እምነት ካልሆነ ወይም ሃይማኖት ካልሆነ ፍጹም ሆነ አትቀጥልበትም። እና የሆነ ቦታ ላይ ከካሜራ ባለሙያዎች ጋር እያወራሁ ምናምን በስመ አብ ምናምን ነገር እላለሁ ማለት ነው ሲል በጣም ነው በተለይ አንዱ ፍጹም ሙስሊም ስለመሰልኩት ሲያወራኝ ነበር እንደዛ ነው። እኔም በዛ ልክ ነው ስመልስለት የነበረውና በጣም ነው የደነገጠ። ከዛ ቀረጻውን ስጨርስ ና መጡ፣ የኔ እህት በጣም ይቅርታ ቅድም እንደዛ ብዬሽ እኔ ሙስሊም ስለመሰልሽ ነው ምናምን አለ። ኧረ ምንም ችግር የለም፣ ሰላምታ እኮ ነው የሰጠኝ እና ችግር የለም ምናምን አልኩትና ደነገጠ ልጁ ግን በጣም ማለት ነው። ከዛ ውጭ አንዴ በጣም የታዘብኩት ነገር የዛሬ አመት ሀራ ወደሚባል አካባቢ ሂደን ነበርና በዛ አጋጣሚ በዛ ተፈናቅሎ የመጡ ወገኖቻችን ጋር ፈጥርን ለማሳለፍ ነበር ሄድ ነው። ደስ የሚል ጊዜ ነበር ያሳለፍ ነው። በተለያዩ አካባቢዎች ላይ የተለያዩ ሰዎች ዘካቸውን ያደረሱበት ወቅት ነበርና ከዚህ መካከል ጀማል በጣም ትልቁን አስተዋጽኦ ባህር ዳር ከተማ ላይ አድርጎልናልና የባህር ዳር ከተማ ሙስሊሞችን በማስተባበር እሱም ያቅሙን በማድረግ መልካም ስራን በወቅቱ የሰራበት ዝግጅት ነበረ እና ሄጄ በቃ እዛም በቃ በማንኛውም ቦታ ስገኝ እኔ የሃይማኖት ተከታዮች ስርዓት በጠበቀ መልኩ ማድረግ አለብኝ ብዬ ስለማስብ በስርዓት ነበር የሄድኩትና አጋጣሚ እየሰራ ምናምን የሆነ ሰዓት ላይ እርቦን ልንበላ ቁጭ አለን እና ሰው ሁሉ ስበላ እየዞረ ያየኛል።
ወቅቱ ጾም ስለሆነ እቺ ልጅ እና የብል አብሮኝ ያሉት ሰዎች ለምንድን ነው ሰው ሁሉ ወደ እኔ የሚያየኝ ምናምን አልኳቸውና ስለተከናነኩ ለምንድን ነው በጾም የምትበላ ብለው ነው እኔ እንደዛ ነው የተረዳሁትና ከዛ ወይኔ ጉዴ በጾም እየበላው ነው ማለት ነውና ሰው ለዛ ነው ማውለቅ አለብኝ ብዬ እስካርፔን አወለኩት ማለት ነው።
ግን እኮ ብትበላ ችግር የለውም።
የላሊበላን አንድ ሶስት ጊዜ የሚሆን ክብረ በዓሉን በአጠቃላይ ዘግቤያለሁ። ያው እንዳሁኑ እነ ሙክታር መጥተው በቀጥታ ስርጭት ሳይሆን ተቀርጾ ተልኮ ማለት ነው። እና እዛ ይምርሃነ ክርስቶስ የሚባል አለ ከላሊበላ አንድ 50 ኪሎ ሜትር ርቆ እዛ ስንሰራ መጀመሪያ ስንገባ ያው ያለው የጋዜጠኛውም የራሱ ግንዛቤ በቃ አንተ አትግባ፣ በቃ እኛ ቀርጸን እናመጣላለን አንተ ትሰራዋለህ አሉኝ። እኔ እንዴት ያላየሁትን ነገር ብቻ ተነጋገርንና እሺ በቃ ገብተህ ዘግብ አሉኝ። ከዛ በጣም ስለተጠራጠሩና ስለፈሩ የሆነ ከጀኔሬተሩ ጋር የሚገናኝ አለ power፣ እናንተ ይህንን በቃ ሰው እንዳይነካ እዚህ ጠብቅልን እኛ እንቀርጻለን አሉ። እና አንድ የቆሎ ተማሪ መጥቶ እዛ እያወራን ትንሽ እኔ ለቀቅ ሳረገው እዛ ያለው መብራቱ ሲጠፋ ስሜን ተጠሩ ማለት ነው። እስከ አባቴ ሲጠሩ ከዛ በኋላ ደነገጡ እነሱ መጥተው። ከዛ በኋላ ይሄ ነገር ለምንድን ነው እኛ ማንጠይቃቸዋልና የገዳሙን ዋናውን አስተዳዳሪ እኔ ያገኘኋቸውና እንዴት ነው አሁን እኔ ሙስሊም ነኝ፣ እዚህ ግን ልዘግብ መጥቻለሁኝ። ስለዚህ ምን አለበት ገብቼ ብሰራ ስላቸው ይሄ እኮ የእግዚአብሔር ቤት ወይ የጌታ ቤት ነው፣ የሁሉም ሰው ቤት ነው። ይህንን ቤት እኮ አረብ ይጎበኘዋል፣ ሃይማኖት የሌለው ሰው ይጎበኘዋል፣ ብዙ ነገር መጥቶ ያየዋል። እንደውም አንተ በደንብ በደንብ ተጨንቀን ታስተዋውቀንናለህ። ስለዚህ መዘገብህ ምንም ችግር የለውም፣ መግባትም ችግር የለውም። ግን እዚህ የሚገባ ሰው ክርስቲያንም ቢሆን መጥፎ ነገር ከሆነ የሚያደርገው ነው ችግሩ። ስለዚህ አንተ ንጹህ ከሆንክ በሙያህ የምትሰራ ከሆነ ችግር የለውም ብለውኛል። ጋዜጠኛውም ራሱ ቀድሞ ይፈራል፣ ራሱ ይከለክላል። ራሱን edit ያደርግና አርትኦት ያደርግና ሰልፍ ሴንሰር ያደርግና በቃ ይሄን ነገር አልሰራም ይላል። ግን ስንገባ አሁን ለምሳሌ አንድ የመከላከያ ሰራዊት ለእስላም ብሎ ለክርስቲያን ብሎ ወይ ለሃይማኖቱ ብሎ አይደለም፣ ለሙያው ፍቅር ብሎ ነው ያንን ነገር የሚያደርገው ማለት ነው። ስለዚህ ጋዜጠኛውም ራሱ ግንዛቤዎችን መቀየር መቻል አለበት። የሚገቡ ቦታዎች አስረድቶ የማይገባ አሁን ለምሳሌ በዚህ በጣና ገዳማት ሴቶች የማይገቡበት ገዳም አለ አይደል? እዛ ላይ አሁን ሴት ገብቶ ልዘግብ ማለት የለበትም። እንደ አውዱ እንደ ሁኔታው ነገሮችን እያየና እያስተዋለ መዘገብ መቻል አለበት። ቤተ ክርስቲያኑ የኔም ነው፣ መስጊዱም ደግሞ የክርስቲያኑ ካሜራማን የክርስቲያኑ editor ነው ማለት ነው። ስለዚህ ያንን ይዘን ማስተዋወቅ አለብን። ገዳሞቻችንን፣ ቤተ ክርስቲያኖቻችንን፣ መስጊዶቻችንን በሙሉ የእኛ ቅርስ ናቸው፣ የእኛ ሀብት ናቸው፣ የሁሉም ሰው ህይወት ናቸው። ስለዚህ ከዛ አንጻር ይሄንን ይዘን መዘገብ መቻል አለብን።
ስለዚህ የኛ አቀራረብ
የኛ የራሳችን ነው። ለምሳሌ ቅድም ስትነግረን ነበረ ትዕግስት፣ ማለት የሚኮነውም መሆን መቻል አለብን። ዝም ብሎ የማይኮነውን ነገር ደግሞ ማድረግ የለብንም።
በነገራችን ላይ ሀሰን፣ እኔ አሁን እዚህ ላይ ሳየው የማህበረሰቡ ላይ ነው እኔ ችግር አለበት ብዬ ማስበው። እንግዲህ ሀሰን እንዳለውም በተለያዩ አጋጣሚዎች ለስራ በምንወጣበት ሰዓት እኔ ብዙ ጊዜ ዘግቤያለሁ። አሁን ላሊበላ እንዳለው ሀሰን ብዙ ጊዜ ሁሉንም ለመጎብኘት የማይገቡበት ቦታዎች ሁሉ አብረን ገብተን ሁሉን ነገር ካስተዋወቁም በኋላ መጨረሻ ላይ ልክ አጋጣሚ stand up ስሰራ ወደ ተመልካቾቻችን ወደ እናንተ ስናቀርብ የነበረው ይህን ይመስላል። ፕሮግራም በማዘጋጀት እኔ ጀማል መሀመድ ነኝ ስል ከጎን ያለው አባት እይታ አረጉኝና ከዛ ምንም አላሉኝ። ሀሰን ለሀሰን ያሉትን ነው ለእኔ ያሉኝ። ውጭ ላይ ግን ማህበረሰቡ እንዳትገቢ ይፈልጋል። ይህ እነዚህ ትልልቅ ሰዎች ደግሞ ውስጥ ላይ ገብተሽ ያለውን ነገር አስተምሮሽ አንቺን ለምን እንደመጣሽ ስለሚረዱሽ እያንዳንዱ ነገር ክፍት ነው የሚያደርጉልሽ እና የኛ የጋዜጠኛው ላይ ማህበረሰቡ ነው ጫና የሚያሳድረው። እንደዚሁ አጋጣሚ ባህር ዳር ላይ የዛሬ 5 ዓመት የመስቀልን ተመድቤ እኔ ሂጄ ልክ እንደዚህ ሲሰራ ምናምን ቆየውና መጨረሻ ላይ አምጥቼ አባትን ሳናግራቸው አጋጣሚ ስለ በዓሉ ምናምን ነገርና ፕሮግራሙን ዝገው ዝገው ምናምን ስባል በቃ ልክ እንደዚህ ስትሰናበች እንግዲህ ስምሽን ትጠሪያለሽ። ልክ ስሜን ስጠራ ደነገጡ። አሁንም በደንብ አዩኝና ናናና ልጅ አሉኝ። ከጨረስኩ በኋላ እኔ በእንትን ታሪኬ ለመጀመሪያ ጊዜ ነው ሙስሊም ሲዘግብ ያየሁት አሉ። እና ልክ እንደዚህ አይነት ነገር መስራቱን ለእናንተ ነው የሚጠቅም፣ ማወቁ ለእናንተ፣ ለህብረተሰቡ ማሳወቁ ለእናንተ ነው። ግን ብዙ ጊዜ በተለያየ እምነት ያሉ ሰዎች ሲመጡ የሚመጡበትን የራሳቸውን እንትን እንጂ የሌላውን ማንጸባረቅ አይፈልጉም። እና በእንደዚህ አይነት ላይ መምጣታችሁን በጣም ነው የምናመሰግነው። እና እንደውም ብዙ ጊዜ በዓላት ሲኖር ይደውሉልኝ ነበር። በቃ ና ምናምን ፕሮግራሞች ልክ እንደዚህ ስራ ይሉሻል። ከ6 ዓመት በፊት ለመጀመሪያ ጊዜ ሰቆጣ ሂጄ ረመዳን ነበር። አጋጣሚ ከሰቆጣ የሆነ ኪሎ ሜትር የመንገድ ዩራፕ ሰረው ተብሎ ነው እና ያን ልንሰራ ሄድን። አጋጣሚ ከተማ መግባት አንችልም። ያ መንገድ ሂዶ የት ላይ ነው የሚያርፍ? ቤተክርስቲያኗ ላይ ነው፣ ለቤተክርስቲያኗ። እና አጋጣሚ ጋዜጠኞች መጥተዋል ሲባል የቤተክርስቲያኑ ሰው ትልልቁ ሰው ሁሉ ተሰብስቦ ይጠብቀናል። አሁን ሰዓቱን ስናየው ስንት ሰዓት ሆኗል? ወደ 12 ሰዓት ሆኗል። ከዛ ማፍጠሪያ ሰዓት እየደረሰ ነው። ልክ ልንመጣ ስንል በጭራሽ አትወዱም አሉንና ከቤተ ክርስቲያኑ ውስጥ ይዘውን ገቡ። አስፈጠሩን ማለት ነው። አሁን አውቀውም በደንብ ለእኔ ለራሴ ተሰርቶ ሊመጡ ምን ብለው አስፈጥረውናል። አሁን ይህን ስታይ ትልልቅ አባቶች ስታይ በጣም ደስ የሚል ነው። እንደገና ከሰቆጣ ወጥተሽ አሁን ሀይቅ እስጢፋኖስ አለ። ሀይቅ እስጢፋኖስን በተደጋጋሚ እንዲህ ለመስራት አስቤያለሁና በምሰራበት ሰዓት ላይ ከገዳሙ ያሉት አባቶች ለማፍጠሪያ ብለው እዛ ያሉትን አትክልቶች ምናምን ይሰጡሻል። እና ጋዜጠኛ ሆነሽ ስትኖሪ ብዙ ነገሮች አሉ። በዛው ልክ ተደናግጠው የሚጠፉ ሰዎች አሉ። እንደዚሁ አማራ ሳይንት ላይ አንድ ትልቅ እንትን ላይ አለት ላይ የተሰራ አንድ ቤተክርስቲያን አለና እንደ አጋጣሚ ለዘገባ ሂደን ሳለ በአስቸኳይ ያን ነገ ትዘግቡታላችሁ ተባልንና ሄድን። ከዛ የመጀመሪያ ሙስሊም እኔ ነበር የገባው እና ዋና አስተዳዳሪው በጣም ገረመውና ሰርቼ ምናምን ከወጣሁ በኋላ ለመሄድ እንኳን ከአንድ ሰዓት በላይ ነው አቀበት ወደ ላይ መምጣት አችልም፣ ለመሄድ ነው። እና ለእኔ ትልቅ ነገር ነው የሆነኝ። ከዛ መገንባት መቻሉ ያ ማህበረሰብ እዛ ገንብቶ ስትሄድ ደግሞ ትልቅ ቅርስ ነው ያለን። እና ሙስሊም ሆነሽ በረመዳን ላይ የሚያጋጥሙሽ ነገር አለ። ያን ከሰራው በኋላ በጣም ብዙ ነገር ስወርድ አማራ ሳይንት ስናርፍ አስፈጠሩን፣ በአሪፍ ብዙ ነገሮች ተንከባከቡንና እንግዲህ ማህበረሰቡ ላይ ያለው ችግር ነው። ምክንያቱም ሚዲያ ላይ ስትሆኚ ማንኛውንም ነገር እንድትሰሪ ክፍት ነው።
በርካታ የቀጥታ ስርጭቶች ላይ እኔና ሙክታር አንድ ላይ የመሄድ እድሉ አለንና ሙክታር ምን የገጠመህ ነገር አለ?
አዎ፣ እኔም እነሱ የምጋራቸው ነገሮች አሉ፣ ግን እንደነሱ በጣም እንደዚህ የተወጣጠረ ነገር አልገጠመኝም። ግን ስራዬ ላይ ግን እክል ፈጥሮብኝ ነበር። ታስታውሽ እንደሆነ ትዕግስት፣ የጥምቀት በዓል ነው እንትን ያልኩት እና የመጀመሪያ ነው። ሁለተኛው ላይ ነው ከአንቺ ጋር የሄድኩት ወይስ ሁለቱንም ነው አብረን የሄድነው መሰለኝ? ሁለቱንም አብረን የሄድነው እና የመጀመሪያው ላይ እንትን ቦታውን አላውቀውም፣ የት ላይ ነው የሚረገጠው። አሁን ልክ መስጊድ ውስጥ ገባ ጫማ አውልቀህ የምትገባባቸው ቦታዎች አሉ። ልክ እንደዚህ ደግሞ ያንን የነገረኝ መረጃ የለኝም። እንዲሁ ዝም ብዬ እዛው ስሄድ ያየሁት መስራት እችላለሁ የሚል ነበር የኔ እንትና። ከሄድኩ በኋላ ግን መረጃ የሚነግርህ የለም እና ምንድነው ያልኩት ሰው በሚሄድበት ሰዓት በቃ ይረገጣል ማለት ነው እያልኩ ነው። እና ከመሄድ በፊት ግን ምንድን ነበር የሚሉኝ የነበር፣ ሙክታር ያው እንግዲህ ስምህን ትቀይራለህ ምናምን ነገር አይነት ነው እኔም የተባልኩት። እና እኔ በወቅቱ የመለስኩላቸው ምንድን ነው፣ no እንደዛማ መሆን የለበትም፣ ስሜ ሙክታር ነው፣ ለስራ ነው የምንሄደው፣ በቃ ይሄም መታወቅ አለበት የሚል ነው። ከዛ አይ ካልሄድክ ጥሩ አይደለም ምናምን አይነት ነገር አያስገቡህም አይነት ነገርም መጥቷል። አይ ችግር የለውም ለስራ ስለሆነ የሄድኩት የምገባበት ሁኔታ ይፈጠራል ምናምን ብዬ ሄድኩ። እንዳልኩሽ መጀመሪያ ላይ ሲሰራ ለ installation አያስቸግርሽም። ከዛ በኋላ ያለው የሚፈጠረውን ነገር ግን አላወቅኩም። እና ግን በመረጃ የሚነግሩኝ ይሄ ሰው ይቆምበታል ይሉኛል። የሆነ ትላልቅ ዋርካዎች አሉ ትዕግስት የምታውቂያቸው። ከዛ ላይ ለጥምቀቱ ወደ ውሃ ውስጥ የሚሄዱ እዛ እየዘለሉ የሚገቡ ወጣቶች አሉ። እና ይሄ ሁሉ ይቆምበታል ምናምን ሲሉኝ ምንድን ነው የሚሆነው የሚል ነገር ለእኔ የመጀመሪያ ነበርና እነሱን እየጠየቅኩ እዚህ የሚወጣ ሰው አለ ወይ ምናምን ያልኩ ገመዶች ላይ በላይ ነበር የምዘረጋቸው። ከዚህ በፊት በብዛት የምንሰራው ከተማዎች መድረክ እንሰራለን። ሌሎችም እንደዚህ ለ installation ወይም ያልነበሩ ቦታዎች ነበር የምንሰራ እና በሚነግሩኝ ልክ ይሄ ነገር ሳይከብድ አይቀርም የሚል ግምት ነበረኝ እኔ ራሱ። እና ግን ያንን ግምት ውስጥ በማስገባት አብረን አንዱ አለልኝ ይባላል የስራ ባልደረባዬ ነው። እሱ ጋር ሆነን እየተነጋገርን ሰራን። ከዘረጋ ነው በኋላ በሚቀጥለው ቀን ሌሊት ነው የሄድነው። ሌሊት ሂደን check አደረግነ፣ ወደ ስራ ገባን። እና ከዛ በኋላ እያየሁት የመጣሁት ነገር ግን ሰው ከተለያየ አቅጣጫ ነው የሚመጣው። ቦታዎች መያዝ ጀመሩ። ገመዶችን ሳያቸው ቢበላሽ ቢበላሽ ማስተካከል የማልችልበት ሁኔታ መሆኑን ማረጋገጥ ጀመርኩ። ከዛ እንዴት ነው ይሄ ነገር ግን ማለት ጀመርኩ። ይሄ ገመድ እንደዚህ ቢሆን ምንድን ነው የማደርገው?
ማለት ስጋቱ እንትን አለኝ። ምክንያቱም አንዴ ከተቋረጠ የቴክኒክ የምታውቁት ነገር ከተቋረጠ ነው። እና እንደምንም ብለን የሚገርማቸው ነገር እዛ ላይ የምሰራቸው የነበሩ ቴክኒኮች አንዱ ሲቋረጥ የምሰራቸው የነበሩት technical ፈጠራዎች ለእኔ ራሱ ይገርሙኝ ነበር። አንዱ ሲጠፋ በአንደኛው ስወጣ በአንደኛው ስንትል እና በጣም እና የመጀመሪያው ተሞክሮ ለሁለተኛው ትልቅ ትምህርት ሆኖኝ በሁለተኛው ላይ ተዘጋጅቼበት የሄድኩበት ሁኔታ ነበር።
አንድ ጊዜ የሆነ መስጊድ ልንዘግብ ስንሄድ አንድ ጓደኛችን ከዛ መንገድ ነግረነዋል ቦታዎቹን እና እሱ ግን ያው ልብ ስላላለው እዛ መስጊድ ውስጥ ገብቷል። እና ሲገባ ሰዎቹ ጧሃራ ጧሃራ አሉ። ማለት ያው ጫማ ተደርጎ አይገባም ንጹህ ነው ሲሉ እሱ ደግሞ እግሩ ወደ ላይ ወደ ላይ እያደረገ ሰዎቹ ያዙትና ወደ ምን ሆነህ ነው ጧሃራ ጧሃራ እያሉ ስለ አይን እኮ የሆነ ገመድ ረገጥክ ያሉ ይመስለኝ ነው። እና ውስጡን ራሱ ሄዶ ከአንድ ቀን በፊት ማወቅ ያስፈልጋል። እና እንደዚህ አይነት ነገሮች ስላሉ ጋዜጠኛው የቤት ስራውን ከሰራ እንደውም የሚያውቅ ከሆነ በቃ ይሄ እከሌ ይዘግብልን ሁሉ ሊሉ እኮ ይችላሉ። ቤተ ክርስቲያንም ቢሆኑ ሙስሊም እንደዚህ የሚሉ ነበሩ። አሁን እኛ በምንዘግብበት ጊዜ እከሌ ላኩልን የሚሉ ማለት ነው። እንደምታውቂ ካወቁ ሰዎቹ እንድትዘግብ ይፈቅዱልሻል ማለት ነው። እና ጋዜጠኛው ደግሞ ዝም ብሎ ባያውቅም እንኳን መፍራት የለበት።
አሰላሙ አለይኩም አሰላሙ አለይኩም ተቀበለ አላህ ሚና ወሚንኩም።
በጾም ወቅት የስራ ባልደረቦቻችሁ ምን ያክል እናንተን ያግዟችኋል የሚለውን ሀሳብ እናንሳና በዚሁ ጨዋታችን እንቋጫለን።
በሁሉም ቦታ ላይ አለ ብዬ አስባለሁ። እኛ በቴክኒኩ ዘርፍ አሁን ለምሳሌ live ስርጭት ሲኖር እዚህ ከባህር ዳር ከተማ ላይ ከሆነ የእኛዎች የሚሄዱበት አሉ፣ የጾሙ ሰዎች ይሳተፋሉ፣ ያው ስራ ስለሆነ ማለት ነው። እነሱን በማይጎዳ መልኩ መስክ ወጣ ያለ መስክ ከሆነ ግን ያው ይተባበሯቸዋል ስለሚታወቅ ማለት ነው። እና መተባበሩ እኔ በሁሉም ላይ አለ ብዬ ነው የማምነው።
አዎ፣ በነገራችን ሚዲያ የጋራ ስራ ነው፣ አንድ ሰው ብቻ የሚሰራው አይደለም። ለምሳሌ ያኔ አንድ ፕሮግራም ስዘጋጅ ከካሜራማን እስከ film editor ድረስ የራሱ የሆነ አስተዋጽኦ አለውና እኔ ከሰኞ ጀምሬ እስከ እሑድ ለሳምንት ለማቀርብ ፕሮግራም ከእቅድ መነሻ ስታመጪ እቅድሽን እንኳን አርታኢ በሙሉ አብስሎ ነው የሚሰጥሽ። ከዛ በኋላ ደግሞ ወደ ቀረጻ ስትወጪም ካሜራማኑ ነው ብዙን እንትን የሚልሽ፣ አንቺ ለ interview ብቻ ነው። እና በረመዳን ላይ ብቻ ሳይሆን ዝም ብለሽ እንዲህም ስትመጪ የሚዲያ ስራ የጋራ ስራ ስለሆነ share እያደረግሽ ነው ሁሉ የምትሰሪው። አንቺ የራስሽን ስራ አውቀሽ ነው የምትሰሪው። Film editor ም ስትመጭም ያው አንቺ ቁጭ ብለሽ ራስሽ ላቀናብር ካለሽ film editor ኡ ራሱ ቁጭ ብሎ ያቀናብሩልሻልና በእኔ በኩል ስትመጪ ረመዳን ላይ ያው ትብብሩ የላቀ ነው።
ጾመኛ ነኝ አግዙኝ ከማለትሽ በፊት ነው መተጋገዝ ያለው አሁን በረመዳንና በተለይ እኔ ከአስተባባሪ ከአርታኢ ቀጥሎም ደግሞ ከባልደረባ በእኔ ሙያ ትክክል ሪፖርተሮች ማለት ነው በቃ ሳልጠይቃቸው ነው ላግዝሽ የሚሉኝና እንደዚህ ካልሆን ደግሞ ትንሽ ማህበራዊ ትስስራችንም ይቀንሳልና አብዛኞቻችን ተጋግዘን ነው። ለበዓልም አሁን የክርስትና እምነት ተከታዮች ሲሄዱ ለጥምቀት በተለይ ብዙ ጊዜ ይወስዳሉ። ጎንደር የሚያከብሩ ጋዜጠኞች አሉና ብዙ ጊዜ ረዥም እረፍትም ስለሚወጡ ያንኛም ተክተን ስለምንሰራ አግዙን ሳንል ያግዙናልና በጣም እገዛቸው ይሄ ነው የሚባል አይደለም።
የ shift ስራ ነው። Odd ነው ይሄ ሰዓቱ የምትገቢበት ሰዓት እስከ 5:30 እስከ 6 ሰዓት ማምሸት አለ እና በየአራት ቀን አንዴ ይደርስሻል ማምሸት ማለት ነው። ስለዚህ ሙስሊሞቹ ያሉበት crew ጓደኞቻችን አያስመሿቸውም እኛ የምንቀይራቸውን ሰዎች። ይሄ አንድ ትብብር ነው። ምሳሌ የኔ ተራ ለምሳሌ ማታ ሆኖ ከቀየርኩት አንዱ ልጅ ያንን ልጅ አያስመሹትም። ማምሸት ግን አለበት እንደ እንትኑ ማለት ነው። ስለዚህ እሱ አንድ ትብብር ነው። ሌላው ደግሞ ጧት ጧት እንድንገባ በአጋጣሚ እንደውም ጧት ጧት መቀየር ሳይሳካ ሲቀር የተለያዩ ችግሮች ይፈጠራሉ። የምትቀየሪው ልጅ ሌላ ሀገር ሊሄድ ይችላል፣ የሆነ ነገር ሊደርስበት ይችላል። ስለዚህ በ shift ሽ የመግባት አጋጣሚ ሲኖር ደግሞ በጊዜ ሂጂ ማፍጠሪያ ስሪ ምናምን እንደዚህ ያለ አይደል live የሆኑ ስራዎችን ሸፍነሽ በጊዜ እንድትሄጂ የመፈለግ እንደዚህ አይነት ነገሮች ታያለሽ። ስለዚህ በጣም ደስ የሚል ነገር ነው ያለው።
በእኔ በኩል ደግሞ ያስተዋልኩት ነገር ምንድን ነው፣ ያ ሰውዬ የሚጾመውና የሚጸልየው ለራሱ ነው በእርግጥ። ስለዚህ መድከምም አለበት፣ በስራም ደግሞ መልፋት አለበት። ይሄ ገዙኝም የሚባል ነገር አይደለም። ግን ይሄ ሰውዬ የሚጾምና የሚጸልየው ለእኛ ሰላም፣ ለእኛ ፍቅር፣ ለእኛ አንድነት፣ ለእኛ መተባበርና ህብረት ነው ብሎ የማሰብ ነገር አለ እኔ ጋዜጠኛው ላይ ሳይ ማለት ነው። እና እነዚህ አይነት ነገሮች ደግሞ የቡድን ስራን የሚያጠናክሩ ናቸው።
አሰላሙ አለይኩም፣ አሰላሙ አለይኩም፣ ተቀበለ አላህ ሚና ወሚንኩም።
እንኳን አደረሳችሁ ማለት ለምትፈልጉት በሙሉ የእንኳን አደረሳችሁ መልእክት አድርሱ።
እኔ ከዚህ ስላለው
ከወንዶች እየጀመርሽ ነው።
መድሎ ሆናል።
መድሎ እየተደረገ ነው።
ስለሆነ ነው ከወንዶች
ቀኟ ስለሆነ ነው።
እሺ ጀምር። አዎ ሰጥቻለሁ።
አመሰግናለሁ። ለመላው የእስልምና እምነት ተከታዮች በሙሉ እንኳን አደረሳችሁ ለማለት እፈልጋለሁ። በተለይም በዚህ በኮሮና ጊዜ በዓሉን ስናሳልፍ መቼም ዘግተው የሚያሳልፉ ይኖራሉና ዘካተል ፊጥርን በሰዓቱ በመስጠት እኛ እንኳን ማድረስ ባንችል በአካባቢያችን የሚሰበስቡ አሉ። ዘካተል ፊጥርን በገንዘብ በመደገፍ እናድርሳቸውና በዓሉን ተደስተው የዋሉ ማለት እወዳለሁ።
እንኳን አደረሰሽ ማለት የምፈልገው ለእናቴ ለሉባባ መሀመድ ሳውዲ አረቢያ ለምትገኘው፣ እንዲሁም ለአባቴ ሼክ አህመድ ሳኒ አወል፣ እንዲሁም ለወንድሞቼና ለመላው ሙስሊም ማህበረሰብ።
እሺ፣ እኔ ያው እንኳን አደረሰሽ ምላት መጀመሪያ እናቴን ነው። እናቴን ሶፊያ አህመድ እንኳን አደረሰሽ እላለሁ። ከዛ በመቀጠል መላው ቤተሰቦችንም እንኳን አደረሳችሁ እላለሁ። ከዚህ አለፍ ብሎ ደግሞ ለመላው የእስልምና እምነት ተከታይ በሙሉ እንኳን ለኢደል ፈጥር ኢድ በዓል በሰላም አደረሳችሁ እላለሁ። ቅድም እሷ ያለችው ራመትም እንደዚሁ ያው ሌሎችንም ወገኖቻችን ታሳቢ በማድረግ በዓሉን በደስታ ሁሉም እንዲያሳልፍ ትብብራችን ሁሌም መኖር አለበት ብዬ ስለማመን በዚህ መልኩ እንድናሳልፈው የሚል አስተያየት እሰጣለሁ።
ያው እንግዲህ መቼም መጀመሪያ የሚቀድም እናት ናት። አሁን እነ ሙክታር ተናግረዋል። ያው ለእናት ነው የሚደርሰው። ከዛ በተረፈ ግን ለመላው የእስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። ከዛ ባለፈ ግን በተለይ እንደ ጋዜጠኛ ስትሆኚ አንቺ ስራ ላይ ነው የምትሆይው። የቤትሽን እያንዳንዱን ነገሮች ደግሞ አዘጋጅቶ ልጆችን ተንከባክቦ ምናምን እንትን የምትልሽ ደግሞ ባለቤትሽ አለች። በዚሁ አጋጣሚ ባለቤቴን ሀያት አብዱልቃድርን እጅግ በጣም ነው የምወድሽ፣ እንኳን አደረሰሽ ለማን ለልጆቼም ጭምር ማለት ነውና መልካም ኢድ አልፈጥር ይሁንላችሁ።
እሺ፣ በእኔም በኩል እንኳን ያደረሰሽ የምለው ለውድ ባለቤቴ፣ ውድ የሚለው እና ለዘምዘም አሊ ነው። እንደዚሁም ለልጆቼ ለዳንያና የዚድ ሀሰን እንኳን አደረሳችሁ ላለው። በአጠቃላይ በኢትዮጵያ ለሚኖሩ ሙስሊሞች ሰላም፣ ፍቅር፣ አንድነት፣ መተባበር ጾሙ እና ይሄ ረመዳኑ ደግሞ የተከበረ ወር እንዲሆንላቸው እመኛለሁ። በአጠቃላይ በዓለም ለሚኖሩ ሙስሊሞችም በዚህ አጋጣሚ እንኳን ለኢድ አልፈጥር በዓል አደረሳችሁኝ እላለሁ። አንድ ልጨምርና ኮምቦልቻ ለሚገኙ ቤተሰቦቼና ሙስሊም ጓደኞቼ በሙሉ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ እላለሁ። አመሰግናለሁ። መልካም በዓል።
እዚህ ላይማ ከሆነ እንግዳማ በጣም እኮ ጓደኛማ ከተባለ በጣም ብዙ ነው ያለና ጓደኞቼ በተለይ ዩኒቨርሲቲ ላይ ሆናችሁ ላይ አጿጹማችሁ ለነበራችሁ ውድ ጓደኞቼ ለምትናፍቁኝ፣ እንዲሁም ለማህሙድ ሀጂ ወይም ሀሮ እንኳን አደረሰ ትልኛለሽ። እንግዲህ
እሺ፣ አይ አድርሻለሁ። እሺ አዲልዬ፣ አንተ ደግሞ እንኳን አደረሳችሁ ለምትፈልገው በል።
ለደደችን ለሀቢብ።
እሺ።
ለደጁ እንኳን ለአባ ለባል እንኳን አደረሳችሁ።
እሺ እኔ ቆንጆ መልካም። እንግዲህ በጣም ደስ የሚል ቆይታ ነበር ያደረግነው። ጥሩ ፈጥርን አብረን አፍጥረናል። ደስ የሚል ጊዜ ነው የነበረ።
ግን ሁልጊዜ አስፈጥሪ።
አዎ ችግር የለም ችግር የለም ሁሌ ነው። ስለዚህ የነበረን ቆይታ በጣም ደስ ይላል። አክብራችሁኝም እኔ ጋር ቤት ዛሬ ቤተሰቦቻችሁን ጥላችሁ ስቱዲዮ ነው ዛሬ ፈጥርን ያደረጋችሁና በጣም ነው የምናመሰግነው። ውድ ተመልካቾቻችን እንግዲህ የነበረን ዝግጅት ይህንን ይመስል ነበረ። እንግዲህ ቀሪ የአማራ ቴሌቪዥን የተለያዩ የበዓል ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። ለመላው የእስልምና እምነት ተከታዮች በሙሉ በድጋሚ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ ማለት እወዳለሁ። መልካም ጊዜ በያላችሁበት ሰላም ሆኖልኝ።